አሎ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ያ አቡ ቢላል።
ነዓም።
ሰላም ነው?
አለን አልሐምዱሊላህ። ሰላም ነው ካሊድ?
አለን አለን። ዛሬ የምጠይቅህ ጥያቄ አንዳንድ ጥያቄ ይኖራል።
طيب።
ስለ አረብ ሀገር ስለሚኖሩ እህቶቻችን ነውና የምጠይቅህ ጥያቄ ማለት ነው። በትንሽ እስኪ አጠር ያለ ጥያቄ ነው የምጠይቅህ። በአረብ ሀገር የሚኖሩ እህቶቻችን ብዙ ጊዜ 5 ዓመት፣ 10 ዓመት፣ 10 ዓመት በላይ ይኖራሉ። ደመወዛቸውም ብዙዎቹ እንደዚህ በህገ ወጥ የሚኖሩ ልጆች ከፍተኛ ነው። ከ2000 በላይ ይሰራሉ። እኛ ደግሞ ወንዶች እንደነሱ ያው ተሰድተን የምንሰራ ልጆች በሺ ብር፣ በሺ አንድ፣ በሺ ሁለት የወንድ ልጅ ደመወዝ በተለይ ህገወጥ የሆነው ፀሐይ እየመታው አቧራ እየቦለለበት እየተሰቃየ ግን ደመወዙ በጣም አነስተኛ ነው። ያነውም ቋሚ ስራ አያገኝም። ከሴቶች ጋር እኩል አይደለም የሚሄደው ማለት ነው።
ትክክል።
ነገር ግን በገንዘብ አያያዝ ምክንያት በገንዘብ አያያዝ ዙሪያ ማለት ነው እስኪ ያለህን አስተያየትና የምትናገረው አስተያየት የምትመክረው ምክር ካለህ እስኪ ለእህቶቻችን ጣል ጣል አድርግባቸው። ምክንያቱም ብዙ እህቶቻችን ያው እህቶቻችንም እንደዚህ ብዙ ሴት ያው የምናያቸው በ2000 ብር ይሰራሉ። 10 ዓመት 15 ዓመት ድረስ ከዚያ በላይ የሚኖሩ አሉ። ነገር ግን ከሀገር ቤት ምን አላችሁ ሲባሉ ቤት አለን ይላሉ። ከዛ ለቤተሰብ እየረዳን ነው ይላሉ። ቤተሰብ ግን ምንም የተለወጠ ነገር የለም። የተለወጠ ነገር የለም። ለጊዜው የተወሰነ ይልኩላቸዋል ወይ ያ ገንዘብ ለቤተሰብ አይጠቅምም ወይም ደግሞ ለእሱ አይጠቅምም። እንደዛ ሆና እየለፋ እየሰራ ስትኖር በስተመጨረሻ ላይ በቃ ብላ ሀገር ቤት ሲገባ ወይ እሷ የተሻለ ነገር የላትም ወይም ደግሞ ቤተሰብም አልተለወጡም፣ እዛው ናቸው። ገበሬ ከሆኑ እዛው ግብርና ላይ ናቸው፣ ወይም ደግሞ ገጠር ከሆኑ ደግሞ ከተማ ላይ ቤት ሰርተውላቸው ከከተማ ውስጥ ገብተው ያው ቤት አላቸው፣ ሌላ ነገር የለም። ከዛ እንደዛ ብለው ሲገቡ ምን አለሽ በአረብ ሀገር ዝም ብለሽ እድሜሽን ፈጀሽ እንጂ እኮ ምንም ነገር የለሽም ብለው ብዙ እህቶቻችንን ቅንጭላታቸውን ያናጓቸውንና በዚህ ዙሪያ እስኪ የምትሰጠው አስተያየት ካለህ ጣል ጣል አድርግብና።
ኢንሻአላህ ያው በዚህ ጥያቄ ላይ ስለ አቀረብከኝ ከልብ አመሰግናለሁ ማለት ነው። ኢንሻአላህ ወደ ጥያቄው ቀጥታ ስገባ ማለት ነው። ወላሂ በዚህ ላይ ያው ብዙም እውቀት የለኝም፣ ግን የተወሰነ ያህል ለማስተላለፍ ማለት ነው።
ያው በእህቶች ላይ የሚደርሰውን ያው
አዎ እህቶችን ወላሂ ምን አለ መሰለህ ሴት እህቶቻችን ሁላቸውም እህቶቻችን ናቸው። ባለፈውም እንደነገርኩ ሴት ልጅ ማለት በጣም ክብር ያላት ናት። ገብቶሃል? ወላሂ ግን ሴት ልጅ ቀርቶ ወንድ ልጅ በዚህ ሀገር ላይ ስንት አይነት በስደት ላይ ስንት አይነት ስቃይ እንደሚደርስበት ሁላችን እናውቃለን። በየመን ላይ በባህር ላይ ስንት ልጅ ሴት ልጅ ስንት ስቃይ አሳልፋ በአረብ ሀገር ላይ መጥታ እንደገና ከዚህ ደግሞ የአረብ ሀማም ጠርጋ የአረብ ቤት ስንት መጨቋን በልታ የሰራቸውን ገንዘብ ምክንያቱም ለፍታ ትሰራለች፣ ግን ያንን ገንዘብ አያያዝ ላይ በጣም ያጠፉታል ሴቶች ማለት ነው በብዛት።
አዎ
ግን ይህንን የምለው ያለው ምሳሌ ሴት ልጅ 2000 ሪያል ትሰራለች ብለን እንበል። 2000 ሪያል ከሰራች እንደው ቢያንስ ቢያንስ እንኳ በቃ እናት አባት ረዳች ቢባል 500 ሪያል ትርዳ። ገብቶሃል?
አዎ
1500 ሪያሉን ለምን በቃ ለህይወቷን እኮ ነው። ምክንያቱም ሴት ልጅ ካለ መሕረም ካለ ስንት ነገር መጨቋን በልታ ወደዚህ ሀገር ላይ መጥታ ከዚህ ከመጣች በኋላ ስንት ለፍታ ከመጣች በኋላ የወር ደመወዟን እየሰራች ገንዘቧን ማባከን በጣም ወላሂ በጣም የሚያሳዝንና በጣም ከልብ በላይ ልብ የሚሰብር ነው ማለት ነው። እና ምክንያቱም በዚህ ላይ እኔ ለእህቶች የምላቸው ነገር ቢኖር ገንዘባቸውን በአግባብ ይዘው በአግባብ ይጠቀሙ። ምክንያቱም እናት አባት እንኳን ነገ ብር ከሌለ በአሁን ሰዓት ላይ እናት አባት እንኳን ፊቱን የሚዞርበት ሰዓት ነው። ገብቶሃል? አይደለም ጎረቤት አይደለም ሌላ ነገር ገብቶሃል?
አዎ።
ስለዚህ እንደው ውድ እህቶች ወላሂ የምትከታተሉ ካላችሁ ይህን እንትን ማለት ነው እምመክራችሁ ነገር ቢሆን ወላሂ ገንዘባችሁን አግድማችሁ አታባክኑ። ወላሂ ወቅታችሁን እየገደላችሁ ትዳር ትታችሁ መውለድን ትታችሁ ብዙ ነገር እንትን ብላችሁ እናንተ በስደት ዓለም ላይ እየኖራችሁ እያለ ገንዘባችሁን አግድማችሁ በምታጠፉት በጣም ከባድ ነገር ነው ማለት ነው።
አዎ ብዙዎቹ ለቤተሰብ ብቻ መላክ ብቻ ሳይሆንም ሰርተው እረፍት ቦታ ላይ ሲወጡ ያን ገንዘብ ለፍተው ያገኙትን ገንዘብ በምንም በማይጠቅም መልኩ ራሱ ጥፍት አድርገው ጊዜያቸውን የሚገሉ ልጆች አሉ።
ትክክል። ምንም በማይጠቅም ልብስ ይሸክፋሉ።
በማይጠቅም ማለት ነው።
ልብሱ እንኳ ራሱ ከዚህ ሀገር ላይ እንደፈለጉ የሚውሉት የሚያድሩት ከአረብ ቤት ነው፣ እንደፈለጉ አይለብሱትም ማለት ነው።
አዎ
እና ስለዚህ በመጀመሪያ ላይ የሰው ልጅ የመጣንበትን ዓላማችንን አንርሳ እህቶቼ ማለት ነው። እኔ የምመክራችሁ ነገር ቢኖር ወላሂ ገንዘባችሁን አግድማችሁ አታባክኑ። ወዳጅ ጥላታችሁም፣ ምክንያቱም ገንዘብ ካለ በአሁኑ ሰዓት ላይ ራሱ ጥላት የሆነ ሰው ወዳጅ የሚሆንበት ሰዓት ነው። ገብቶሃል?
አዎ
እና በዚህ ሰዓት ላይ ገንዘባቸውን በደንብ አድርገው የያዙ፣ ለእናት አባትም ራሱ የሚረዳበት መስመር ካለው በዛ፣ ምክንያቱም የሚበሉት የሚጠጡት ነገር ከሌላቸው ለዚያ እንጂ እናት አባት ገና ይረግመናል እያሉ ብዙዎቻቸው ለጫት መቃሚያ፣ ለሲጋራ ማጤሻ አባት ገና አባትም እኮ የተወሰነ ነው ሀቅ አለው። ምክንያቱም ሀቁም ቢኖር ደግሞ መስመርት አለው እንጂ ለአባት ግዴታ ጫት መቃሚያ፣ ሲጋራ መሳቢያ ወይም ሌላ ቦታ ላይ የሄደ እንደፈለገ የሚሆንበት ሳይሆን መላክ ያለበት ለሚበላው፣ ለሚጠጣው፣ ለሚለብሰው፣ ለሚያለብሰው፣ ለእህት ለወንድም ማለት ነው። ለዚያ ውጭ ካለ ነገር አባትና እናትም ደግሞ ያው የተወሰነ ልጅም ሀቅ አለው አባትም ሀቅ አለው ማለት ነው።
አዎ
እና በዚህ ላይ ገንዘባቸውን አያባክኑ። እንደገና ኢጃዛን በወረዱበት ሰዓት ላይ ለማንኛውም ወዳጅ ጥላትም አለ። ምክንያቱም ሴቶች ዛሬ እንዴት እንደመጡ ለምን ይረሳሉ? ምክንያቱም እንዴት ብለው ነው የመጡት? በዚህ መንገድ ላይ ሲጓዙ ስንት ስቃይ ነው። ምክንያቱም ወንድ ልጆች እንኳን ስንት ስቃይ እያሳለፍ ነው የምንመጣው ማለት ነው። ሴት ሊቀርቶ በዚህ ላይ እና እህቶች ገንዘባችሁን ወላሂ ኢስራፍ አታድርጉ፣ ገንዘባችሁን አግድማችሁ አታባክኑ ነው የምለው እኔ በበኩሌ ማለት ነው።
የእኛ ደሞዝ እኮ እንደነሱ ቢሆን የትና የት በደረስ ነው። እኛ ወንዶች እኮ ገንዘብ አናባክንም።
አዎ ወንድ ምክንያቱም ወንድ ልጅ ገንዘቡን አያባክንም። የሚሰራው በ1000 በ1500 ብር ነው ማለት ነው። ይህንም ሰርቶ ግን በአሁኑ ሰዓት ላይ ስታየው ወንዱና ሴቱ ምንም የተለየ ነገር የለውም በሀገር ቤት ላይ ስናየው ገንዘብ ላይ ማለት ነው። እና ስለዚህ ሴት እህት ደግሞ ወንድ ልጅ ምንም ችግር የለውም ጊዜውን ትንሽም ጊዜው ቢመሽም ወንድ ልጅ መቼም ቢሆን ያው ወንድና ሴት እንግዲህ አላህ ሱብሓነሁ ወተዓላ አፈጣጠራችን የተለየ ነገር ነው። ሴት ልጅ በሰዓቱ ነው፣ ምክንያቱም ወደ ትዳርም ሆነ ወደ መውለድ መግባት ያለባት ጊዜዋ ሳያልቅ ነው ማለት ነው። ምክንያቱም እንደዚህ ብዬ የምለው ሴት ልጅ አንደኛ እናቴም ናት፣ እህቴም ናት፣ ሚስቴም ናት። ገብቶሃል? ስለዚህ ሴት እህቶች ባካችሁ ወላሂ በስደት ዓለም ላይ የምትኖሩት ወላሂ ገንዘባችሁን አግድማችሁ አታባክኑ፣ ገንዘባችሁን ኢስራፍ አታድርጉ። እኔ ኢትዮጵያውያን ማለት ነው ወላሂ እኔ አንዳንድ ነገር ምን አለ መሰለህ ካሊድ ማለት ነው እኔ የምሰራው ቢያንስ ከሶሪያ ሌላ ውጭ ሀገር ዜጋዎች ጋር ነው የምሰራው እና እንደዚህ በስራ ቦታ ላይ እንትን ስንል የሀበሻ ሴት በቃ ኢትዮጵያ ውስጥ ሴቶች እንደዚህ ሸቃላ ናቸው፣ እቃ ያጥባሉ፣ እንደዚህ በእንትን ላይ ይሰራሉ። እንደዚህ ወላሂ በጣም ነው የሚሰማኝ ማለት ነው። ወላሂ ላዚም በጣም ነው የሚሰማኝ። ለምንድን ነው የእኛም እህቶቻችን እኮ ክብር ያላቸው ናቸው እንደ ማንኛውም ዜጋ ገብቶሃል?
አዎ
እና ክብር ያላቸው ናቸው፣ ግን ክብር እንደሌላቸው በቃ ሸቃላ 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 ሲል ወላሂ በጣም ነው የሚሰማኝ እኔ እንደ አንድ ግለሰብ እንደ አንድ ኢትዮጵያውያን ማለት ነው። እና ስለዚህ እባካችሁ እህቶቼ
እንደዛም ሆኖ ራሱ እንደዛም ተብሎ ራሱ ግን የሚያናደውና የሚያስጠላው ነገር ቢኖር እንደዛ የተሰደቡ ክብራቸው ወርዶ በጣም ክብራቸው ቀንሶ እየሰሩ እያለ ነገር ግን ገንዘባቸውን አለመያዛቸው ቋጥረው ቁም ነገር ላይ አለመድረሳቸው ብቻ ነው ትንሽ የሚያሳዝነው ማለት ነው።
ወላሂ በጣም ያሳዝናሉ። እና በተረፈ ደግሞ እኔ የምለው ነገር ቢኖር በሰዓቱ ሰርተው ወደ ትዳር ወደ መውለድ ይግቡ። ምክንያቱም ዱንያ ናት መቼም ያንድ ሰው ቢኖር ቢኖር መቼም እያየነው ነው 50 ዓመት 60 ዓመት ከዚህ በላይ የለም ማለት ነው። ለዚች ዓለም ተብሎ ትዳር ከትዳር ከመውለድ ከብዙ ነገር ኑረው እንትን ርቀው አይኑሩ ማለት ነው። በሰዓቱ የመጡበትን ሰዓት ላይ በአግባብ ተጠቅመው በአግባብ ደግሞ ወደ ትዳራቸውና ወደ መውለድ ደረጃ ላይ ይግቡ ነው ብዬ ይሄን የማስተላልፈው ያለው ማለት ነው እኔ በበኩሌ።
ያው ትክክል ነው። እንግዲህ አድማጮች ይህንን ቪዲዮ የምታዳምጡ ሰዎች ሀሳባችንና አስተያየታችሁን በ comment ላይ ጻፉልና ቪዲዮ እንዳናስረዝምባችሁ በቅደም ተከተል በዚህ በትዳር መልኩ በስደት መልኩ የምንሰራ ይሆናል። ሀሳባችሁን comment ላይ ግለጹልን።